በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። አሳዛኝ ነገር በአዲስ አበባ ተፈጥሯል። መንግስትም በይፋ አድዋ በሚኒሊክ አደባባይ አይከበርም ብሏል። መንግስትን ብዙዎች እየተቃወሙት ይገኛሉ። ይድረስ ለተረኞች። እርግጥ ነው የአድዋን በዓል ከምኒልክ አደባባይ መቀየር የታሪኩን ባለቤት መካድ ነው። የወቅቱ ባህልና ስፖርት ሚኒስትርና የአንድ ኦነግ ክንፍ ሊቀመንበር የሆኑት ኦቦ ቀጀላ መርዳሳ የዘንድሮ 126ኛ የአድዋ በዓል በእኔ ሚኒስትርነት ዘመን በዳግማዊ አፄ ምኒልክ አደባባይ አይከበርም በሚል አቋማቸው በመጽናታቸው በዓሉ እስከ ዛሬ ይከበርበት ከነበረው የሚኒሊክ አደባባይ ወደ አድዋ አደባባይ እንዲዘዋወር ተደርጓል። የኦቦ ቀጀላን ውሳኔ በመቃወም አንጋፋው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ቅሬታውን ቢያቀርብም ኦቦ ቀጀላ አሻፈረኝ ብለዋል። በዚህም መሰረት ለአድዋ በዓል የተዘጋጀው ኤግዚቢሽን ከብሔራዊ ሙዚየም ወደ አብርሆት ቤተ መጻሕፍት፣ የበዓሉ ማክበሪያ ከምኒልክ አደባባይ ወደ አድዋ አደባባይ እንዲቀየር ተደርጓል። ኦቦ ቀጀላ ሀገርን ወክሎ መስራትና ፓርቲን ወክሎ መስራት የተለያዩ በመሆናቸው በቀሩት 2 ቀናት ወደ ሀገራዊ አስተሳሰባቸው ተመልሰው በዓሉ በተለመደው በሚኒሊክ አደባባይ ይከበር ዘንድ የግል አመለካከታቸውን ገጥተው ህዝባዊ አመለካከትን ይላበሱ ዘንድ እንመክራለን። በቃ አድዋን ያለ እምዬ ሚኒሊክ ማክበር ለእኛ ለሀበሾች አይቻለንም። ውድ የጊዜ ቲዩብ ቤተሰቦች፣ የአድዋን ጀግኖች የወለደች እናት በዘመኗ አረም ትወራለች። ኑና እንንቀልላት። የልዷ አንበሳ የኢትዮጵያ ገበዝ ቅዱስ ጊዮርጊስና ጀግናው ንጉሠ ነገሥት ዳግማዊ አጤ ሚኒሊክ የሌሉበት አድዋ ሙሽራ የሌለበት ሰርግ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አብራችሁን ቆዩ። ወተትን ያለ ላም አድዋን ያለ ሚኒሊክ ማሰብ አይቻልም። ምኒልክ አደባባይ አይሁን ብለን እኛ ብንስማማ እንኳን ጣሊያን ራሷ አትስማማም። ለምን ግን መንግስት እንደዚህ ያደርጋል? ስለምን ጭር ሲልስ አልወድም አለ? ሽሽቱ ወዴት ነው? እምዬ ምኒልክ መላ ኢትዮጵያውያንን ከዳር እስከ ዳር አስተባብረውና መርቶ አድዋ ላይ ነጮች እብሪትን ድባቅ መጥተው በለኮሱት የድል ችቦ መላው ጥቁር ሕዝብ ከባርነት ጨለማ ለመውጣት የብርሃን ፈለግ አግኝቷል። አድዋ ላይ በሚኒሊክ የተለኮሰ የነጻነት ብርሃን ባርነትን ለሚጠየፉ፣ ነጻነትን ለሚወዱና የሰው ልጆችን ሁሉ እኩልነት ለሚቀበሉ ወገኖች ሁሉ መድመቂያቸው ትምክህታቸው ሆኖ ለዝንተ ዓለም ይኖራል። ከምዬ ሚኒሊክ ሐውልት መሸሽ ይቻል ይሆናል። እምዬ ሚኒሊክ በማይደበዝዝና በደማቅ ቀለም ከጻፉት ታሪክ ግን መሸሽ አይቻልም። ሁላችንም አንድ አቋም እንያዝ። ኢትዮጵያዊና የኦርቶዶክስ ተዋሕዶ ልጅ የሆኑ ሁሉ የካቲት 23 በሚኒሊክ አደባባይ እንገናኝና የኢትዮጵያን ጠላት ያንበረከከውን ሰማዕት ቅዱስ ጊዮርጊስን እናክብር። የሀገራቸውን ሕልውና ለእግዚአብሔር አደራ ሰጥተው ጦር መርተው ጠላትን ድል አድርገው አፍሪካን ነጻ ያወጡትን መፍቀሬ ሀገር ንጉሥ አፍሪካ ምኒልክን አስበን እንዋል። በባዕድ መንገድ ሄዶ ድልድይ ስር የዋለ ኢትዮጵያዊ የሀገርን የታሪክ ድልድይ እንደሰበረ፣ አገሩን እንደከዳ ተቆጥሮ ስሙ ከጣሊያን መዝገብ ይጻፋል። ታሪክ የመንደር ዛፍ አይደለም። የፈለግከውን አይነት መጋዝ ይዘህ ብትገዘግዝ ልትቆርጦ አትችልም። ታሪክ ካንተ ቁመት በላይ ነው። እንኳን ልትቆርጦ አትደርስበትም። አድዋና ሚኒሊክን መነጣጠል አትሞክሩም። ቀራንዮ ያለ ክርስቶስ እንደማይታሰበው ሁሉ አድዋን ያለ ሚኒሊክ ማክበር አይታሰብም። በእርግጥ ከጋኔኑ የጸዳ በዓል መከበሩ በራሱ ሰናይ ነው። በቦታ የማያከብሩት ተሳስተው ሳይሆን ስለሚያቃጥላቸው ነው። ቦታው የንጉሳችን ብቻ ሳይሆን የቅዱስ ጊዮርጊስ መካንም አይደል። የሚገባቸው በነጻነት ያከብሩ ዘንድ ጥሩ ዕድል ነው። እናም ስፍራህን አትልቀቅ፣ የብልጽግና ጉድህ ነው። የታሪክ ሽሚያ እምዬ ሚኒሊክ መላ ኢትዮጵያውያንን ከዳር እስከ ዳር አስተባብረውና መርተው አድዋ ላይ ነጮችን እብሪት ድባቅ መጥተው በለኮሱት የድል ችቦ መላ የጥቁር ሕዝብ ከባርነት ጨለማ ለመውጣት የብርሃን ፈለግ አግኝቷል። አድዋ ላይ በሚኒሊክ የተለኮሰ የነጻነት ብርሃን ባርነትን ለሚጠየፉ፣ ነጻነትን ለሚወዱና የሰው ልጆችን ሁሉ እኩልነት ለሚቀበሉ ወገኖች ሁሉ መድመቂያቸውም ትምክህታቸውም ሆኖ ለዝንተ ዓለም ይኖራል። ከምዬ ሚኒሊክ ሐውልት መሸሽ ይቻል ይሆናል። እምዬ ሚኒሊክ በማይደበዝዝና በደማቅ ቀለም ከጻፉት ታሪክ መሸሽ ግን አይቻልም። አሁን በድጋሚ አድዋን የምናከብር ሁላችን በምኒልክ አደባባይ እንገናኝ። ምኒልክን መጥላት ይቻላል።
ከአድዋ ባለ ታሪክነት መፋቅ ግን አይቻልም። ሕዝብ ከፖለቲካ በላይ መሆኑን በሰላማዊ መንገድ ወደ ተለመደው ሚኒሊክ አደባባይ መትመም ሲችል ነው። ዛሬ አከባበሩ ከሚኒሊክ አደባባይ መነሳቱን ከተቀበልን ነገ ደግሞ ጭራሹን ወደ አለመከበር ይወርዳል። መከበሩ ቢቀርም ግን ምኒልክን ከታሪክ ዙፋን ላይ ማውረድ አይቻልም። ላለፉት 6 እና 7 ዓመታት የነበረው ከፍተኛ ድምቀት እንዲደበዝዝ፣ ቦታው ከአከባበሩ መንፈስ ጋር እንዲለወጥ መደረጉን መቀበል ምኒልክን መካድ ይሆናል። መንግስት በፈቀደው ቦታ ያክብር፣ ህዝብ ደግሞ በተለመደው ቦታ ይገኝ። ምኒልክ ቀና አድርገውናል። ማቀርቀር ከኛ አይደለም። ሚኒሊክ አደባባይ እንገናኝ። አያትን ንቆ አባቴን አከብራለሁ እኔም እከበራለሁ ማለት ውሸት ነው። በግል መዋግደ ህሊና ምክንያት በማህበራዊ ሚዲያ ጽሑፎችን ከማጋራት ተቆጥበናል። አያትን ንቆ አባቴን አከብራለሁ እኔም እከበራለሁ ማለት ውሸት ነው። የብልጽግና ሰዎች ለምን ዝቅተኝነትን እንደመረጡ አልገባንም። በዝቅተኛነት ስሜት ወይንም inferiority complex አገር ስትመራ የነበረችው ህወሓት የደረሰባትን እያወቁ ከእርሷ መማር ለምን እንዳቃታቸው በእርግጥም ያሳዝናል። በህወሓት መንገድ ሄዶ ከህወሓት የተሻለ ፍጻሜ ላይ መድረስ አይቻልም። ምን ሆነው ነው ግን? ለመሆኑ በዚህ መንገድ ሄደው የት ይደርሳሉ? ዓለም ካደነቀው አጼ ምኒልክና ለአፍሪካ ነጻነት ምሳሌ ከሆነ የአድዋ ድል ጋር ሳይስማሙስ እንዴት አገር መምራት ይቻላል? ከሁሉም ላይ መፍራት የዝቅተኝነት መንፈስ ነው። ምነው ቢሉ እንዲህ እየሰሩት እንዳለው ያሰራልና ፍጻሜው ደግሞ የታወቀ ነው። የማይታየው የአምላክ እጅ መቼም አይታጠፍምና ልብ ይስጥልን። ደግ ደጉን ያስመልክተን። ግን በየጊዜው ተልካሻ ምክንያት እየፈጠራችሁ እምዬ ሚኒሊክን ስለምታነግሱልን ሁላችንም እናመሰግናለን። ውድ የጊዜ ቲዩብ ቤተሰቦች፣ ሚኒሊክ ሞቶም ያላረፈ ንጉሥ ነው። እነ እንቶኔ ለሚኒሊክ ያላቸው ቦታ ይታወቃል። ወትሮንም አንድ ሰው ሲሞት አረፈ ይባል ነበር። አንድም ከዚች ዓለም ውጣ ውረድ፣ አንድም ደግሞ ከዚህ በኋላ መልካምም ሆኖ ክፉ ነገር ላይሰራ፣ የአገራችን ሰውም የሙት ወቃሽ አቱን ብሎ የሚገስጸው ሟች በሕይወት እያለ ላደረጋቸው መልካምም ይሁን ክፉ ነገር ከዚህ በኋላ የመናገር የመከራከር ዕድል ስለሌለው ነው። ተከሳሽ በሌለበትና ማስተባበል በማይችልበት ሁኔታ ደግሞ ከሳሽ ሆኖ መቅረብ ነገሩ ምንም ያህል እውነታነት ቢኖረው እንኳን ተቀባይነት አይኖረውም። ንጉሥ ሚኒሊክ ኢትዮጵያን ከ1882 እስከ 1906 ለ24 ዓመታት የመሩት ከሞቱ ቢያንስ 100 ዓመታት አልፏቸዋል። ከሳሾቻቸው ግን አሁንም አሉ። ወደፊትም ለሚወለዱት የክሱን መዝገብ ታሪክ በሚል ጽፈው አስቀምጠውላቸዋል። እናም በሟች ላይ የክሱ ፋይል በየጊዜው ይከፈታል። ክሱን የሚያስተባብል ግን ባለመኖሩ በሌለበት እየተባለ ፍርደ ገምድሉ ይቀጥላል። አንደኛው አወዛጋቢውን ንጉሥ ለአንዱ ሰይጣን ለአንዱ መልአክ ያደርጋሉ። አጼ ምኒልክ በዘመናችን የጎሳ ፖለቲካ ውስጥ እጅግ አወዛጋቢና በርካታ ምስጋናዎችም ሆኑ ወቀሳዎች ከሚሰነዘሩባቸው የኢትዮጵያ ነገሥታት አጼ ምኒልክ የአንበሳውን ድርሻ ይዛሉ ለማለት ያስደፍራል። ከፊሎቹ በአንደኛው ጽንፍ ቆመው ተከፋፍላ የነበረች ጀርመንን አንድ ባደረገው ሰው ስም ኢትዮጵያዊ ቢስማርክ በሚል ቅጽል ሲያሞካሿቸው፣ በአንጻሩ ሌሎች ደግሞ በሌላኛው ጽንፍ ሆነው በሌላኛው ጨካኝ ጀርመናዊ ኢትዮጵያዊ ሂትለር እስከ ማለት ይደርሳሉ። ቅኝ ገዢው ነፍጠኛውና ከአማራው ጎሳ ውጭ ያሉት ጎሳዎች ሁሉ ጨፍጫፊ ንጉሥ እያሉም ያብጠለጥሏቸዋል። ይህ መርሃ ግብር የሁለቱንም ወገኖች ሐሳቦች የመደገፍም ሆነ የመቃወም ኢላማ ያነገበ አይደለም፣ ያለውን እውነታ ብቻ ለመግለጥ እንጂ። የችግሩ ዋና መንስኤ ስለ አንዱ ንጉሥ ለየክልሉ የሚመች ትርክት በስርዓተ ትምህርት ውስጥ ተጋብቶ ለትውልድ መተላለፉ ነው። ዛሬ ያሉት ማንነታችን፣ ጥያቄዎቻችንና ድርጊቶቻችን ደግሞ የተቀዱት ከሀገሪቱ የትምህርት ካሪኩለም ይዘት መሆናቸው ይታወቃል። በተለያዩ ክልሎች የተለያዩ የኢትዮጵያ ታሪኮችን ተምረናል። ትውልዱም በጥያቄ የተሞላው በአንዲት ሀገር ውስጥ የታሪክ ትምህርታችንንም ክልላዊ ሆኗልና ነው። በጦርነት ያልቻሉን ነጮች፣ በሃይማኖት ትምህርት ወይንም መጽሐፍ ቅዱሳዊ ማስረጃዎች ያልረቱን ተቃዋሚዎች፣ በሰይፍ ስለት አስፈራርቶ ያላንበረከኩን አክራሪዎች፣ በጎሳ ተኮር ቅስቀሳ ወንበር ያላገኙ የፖለቲካ ፓርቲዎች በምን መሳሪያ ድባቅ እየመቱን እንደሆነ ግልጽ ማሳያ ነው ትርክተ ምኒልክ። ሁለተኛው ደግሞ በብዙሃኑ ዘንድ ዛሬም ድረስ ሁሉም ጥፋት ሚኒሊክ የፈጸመው ነው። በአንድ ወቅት በማህበራዊ ሚዲያ ላይ አንድ በቀልድ ቢጤ የተዘጋጀ የካርቱን ስዕል ይዘዋወር ነበር። ነገርየው ግን ቀልድ ብቻ አልነበረም። ምናልባትም በዘመናችን ባለው አብዛኛው ትውልድ አእምሮ ውስጥ ከሚመላለሱት ጥያቄዎች ዋነኛውን ጉዳይ የያዘ ነበር። የካርቱን ስዕሉ የሚገልጸው በአጭሩ አንድ ልጅ ዘወትር የሚኒሊክን ስም ሲያጠፋ ከሚውለው ሚዲያ ላይ ሲያፈጥ ውሎ በመሃል እናቱ ድንገት በንዴት ወደ እርሱ መጥታ ማነው ይህንን የልብስ መስቂያ ገመዳችንን የበጠሰው ብላ አፋጠጠችው። ልጁም ከመርበትበቱ የተነሳ ቶሎ የመጣለትን ምላሽ ምኒልክ የሚል እንደነበር ነው። ለማንኛውም ጥፋት ለጥንቱም ለአሁኑም ሁኔታችን ከአንድ ሙሉ ክፍለ ዘመን በፊት የሞተውን ንጉሥ ተጠያቂ ማድረግ አባዜ፣ ተፈልገው ላልተገኙት ወንጀለኞች፣ በረቀቀ የቴክኖሎጂ ስልት ጥቃት ለሚያደርሱ ህገወጦች፣ ማንነታቸው በግልጽ እየታወቀ እንኳን እንዲጠየቁ ለማይፈለጉ ግፈኞች ሁሉ ዛሬም ድረስ ሚኒሊክን ግንባር ቀደም ተጠያቂ ለማድረግ የሚዳዳቸው አሉ። ልክ አንዳንድ ሃይማኖተኞች በራሳቸው ድክመት ለሚፈጽሟቸው ኃጢአቶች ሰይጣን አሳስቶኝ ብለው ተጠያቂነትን እንደሚያሸሹ ሁሉ የዘመናችን ፖለቲከኞችም ሚኒሊክን የክፍተቶቻቸው ሁሉ ማሳበቢያ ያደርጉታል። ሰይጣንና ሚኒሊክ ባይኖሩ ግን የሁለቱም ገመና ፍንትው ብለው በተገለጠ ነበር። ውድ የጊዜ ቲዩብ ቤተሰቦች፣ እንግዲህ ለነገሩ ነብይ በሀገሩ ብቻ ሳይሆን ንጉስም በሀገሩ አይከበርም። አጼ ሚኒሊክ የረቀቀውን የጣሊያንን ፖለቲካዊ ሴራና ሀገር የመቀራመት ብሎ ማንነትን በማጥፋት ቅኝ መግዛትን በአድዋው ጦርነት ላይ አክስመው ጥቁር ነጭን ያሸነፈበት የመጀመሪያ የድል ታሪክን በማስመዝገብ ዓለምን ጉድ አሰኝተዋል። በዚሁ አግባብም አገሪቱ ዛሬም ድረስ የመላው አፍሪካውያን ተስፋና የጽሕፈት ቤታቸውም ዋና መቀመጫ እንድትሆን አጼ ምኒልክ ጉልህ ሚና የተጫወቱ መሪ ናቸው። ፋሺስት ኢጣሊያን ኢትዮጵያን ስትወር በካቶሊካውያኑ ቅዱስ ጦርነት ተብሎ የታወጀን በመሆኑ ሃይማኖታዊ ጭምር ነበር ማለት ይቻላል። እናም የኢትዮጵያ ቤተ ክርስቲያንም የአገርን ዳር ድንበር ለማስጠበቅ ከንጉሱ ጋር ታቦተ ጊዮርጊስን በመያዝ በጸሎት እያገዘች፣ ወታደሩን በመንፈሳዊ ሞራል እየመራች ዓለም አቀፋዊ እውቅና ከመጎናጸፏን በላይ ለስብከት ወንጌል ተልእኮዋ ፈርቀያሽ ሆኖላት አልፎም ነበር። ይኸውም የቀለም ልዩነት ጉዳይ ሳይሆን ካቶሊካውያኑ በኦርቶዶክሳውያኑ ላይ ያወጁት ጦርነት ስለነበር ከጦር መሳሪያ ይልቅ የኦርቶዶክሳዊት ሃይማኖት ታላቅነት የተመሰከረበት ጭምር መሆኑን ልብ ይሏል። በአጼ ምኒልክ የተመራ የአድዋ ድል አማካይነት አፍሪካ እንደ አህጉር፣ ኢትዮጵያ እንደ ሀገር፣ ኦርቶዶክስ እንደ ሃይማኖት ልዕልናቸውን የተቀዳጁበት ድርብርብ ድል ነበር። ከዚህ አንጻር በዓለም ደረጃ ብዙዎች የአፍሪካ መሪ እያሉ ሲያሞካሿቸው፣ ኢትዮጵያኒዝም የሚል የጸረ ቅኝ ግዛት እንቅስቃሴ ሲመሰርቱ፣ ጎዳናቸውን በስማቸው ሲሰይሙ፣ ጥቂት የማይባሉ የምዕራብና መካከለኛው አፍሪካ ሀገራት ሰንደቅ ዓላማቸውን ወደ አረንጓዴ፣ ቢጫ፣ ቀይ ቀለማት ሲቀይሩ፣ በአንጻሩ በገዛ ሀገራቸው በኢትዮጵያ ውስጥ ደግሞ ቅኝ ገዢ ጨፍጫፊና አረመኔ ተደርገው መወገዛቸው ልብ ይሰብራል፣ ያሳፍራልም። አብዛኞቹ ሚዲያዎቻችን እንኳን ከዘመኑ የሀገሪቱ ፖለቲካ ጋር ተሞዳምደው ለማደር ሲሉ ብቻ የጥንቱን የአፍሪካ አባት ምኒልክን ከጉያቸው ውስጥ ሸጉጠው ደቡብ አፍሪካን ከአፓርታይድ አገዛዝ ነፃ ለማውጣት ታግሎ ያልተሳካለትን የቅርቡን ኔልሰን ማንዴላን ታሪክ ከሌላ ሀገር በማፈላለግ የአፍሪካ የነፃነት አባት እያሉ ማንቆለጳጰሳቸው ያስተዛዝበናል። ኢትዮጵያ ለትግሉ ፋና ወጊ ለእርሱም አሰልጣኝ እንደነበረች ከመዘንጋቱም በላይ ፈጽማ ቅኝ ባልተገዛች ሀገር ሆኖ ከቅኝ ግዛት ለመላቀቅ የመጨረሻው የሆነች ሀገርን የማወደስ ድንቁርና ንጉስም በሀገሩ አይከበርም የሚያሰኘውም ይኸው ሐቅ ነው። ኢትዮጵያውያን ቀደምት መሪዎቻቸውን የተበቀሉ መስሏቸው ለሌሎቹ ወገኑና ነገርየው ባለቤት የናቀውን አሞሌ ሆኖ በቅርቡ እንኳን የዛሬውን አፍሪካ ህብረት ባለውለታ አባት አፄ ኃይለሥላሴ ቸል ተብለው የጋናው ኳሚ ንክሩማ የአፍሪካ አባት ተብለው በህብረቱ ቅጽር ግቢ የመታሰቢያ ሐውልት እንዲቆምላቸው ሆነ። በቅርቡ ያፄው ቢሆንም ይልቁንም የቀደምቶቻችንን ስም ለማጠልሸት ያባከንነውን አእምሮ፣ ጊዜና ጉልበት ለጋራ ሰላማችንና ልማታችን ብናውል ኖሮ የሀገራችን እድገት ምን ያህል ይመነደግ እንደነበር ሲታሰብ እጅግ ያስቆጫል። እናም ለአፄ ምኒልክ አዎንታዊ እውቅና መስጠትና በሚገባቸው ልክ ማክበሩን ብንተው እንኳን ዘውትር ከመቃብር እየጠራን የምንራገምበትን ልማዳችንን ብናቆም፣ ከሙታን መንፈስ ጋር ከመታገል የሕያዋን ስልጣኔ ጋር ለመድረስ ብንተጋ እርሳቸው ከሞቱ ከ100 ዓመታት በኋላ እንኳን በሰላም እንዲያርፉ ብንቷቸውስ? ምክንያቱም ከምኒልክ አደባባይ የአድዋን በዓል ለመሰረዝ መሞከሩ ምክንያቱ ግልጽ ነውና ይድረስ ለብልጽግና ካድሬዎች። ባልነበርክበት ትላንት ጣልቃ አትግባ። ትላንት ለብዙዎች ዛሬያቸው ነበረች። በዚያን ወቅት አንተና እኔ አልነበርንም። የትላንትን እርግማንም ሆነ ጸጋም በጎ ሆነ ክፉ ዘመኑ የለገሳቸውን የተቀበሉ በጊዜ የነበሩት ናቸው። የትላንት ሰዎች የሰሩት ታሪክ በትላንት መነጽር እንጂ በአንተ የዛሬ ደብዛዛ መስታወትና ብሔርተኝነት ቋንቋ ጎጥ ቤተ እምነት ባደፈረሰው የፖለቲካ ጉሽ መጠጥ ባናወዘው የስካር ዓይንህ አይተህ ልታቃልለው አትሞክር። የትላንት ታሪክ የሚታየው ትላንት በኖሩ ጀግኖቻችን በኖሩበት ንጹሕና ብሩሃን ዓይኖቻቸው ነው። ትላንት የተሰራው ታሪክ እኔ እናንተ ዛሬ የሰራነውን ድንበርና ጎጥ አጥር መሰረት ያደረገ አይደለም። ትላንት የተሰራው በትላንት የአገር ምሰሶች እንጂ በዛሬ ልምጮች አይደለምና ከትላንት ከምትጣላ ይልቅ ልክ እንደነሱ ነገ ላይ የምትታወስበት ምርጥ ዛሬህን ኑረው። ከትላንቶቹ የተጣላ ሰው ለራሱ የሚታሰብበት የታሪክ ነገ አይኖረውም። ከታሪክ እየተጣሉ ታሪክ መስራት አይቻልም። ከሞተ እየተጋፉ በሕይወት ካሉት ጋር መግባባት አይታሰብም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ እምነት ሚዲያና ማህበራዊ ድረገጽ።
ቅዱስ ምስጋናዬ ይድረስ